ሰላም ጤና ይስጥልኝ። እንደምን አላችሁ? በሀገር ውስጥም በውጭም የምትገኙ ውድና የተከበራችሁ የብራና ታይምስ ቤተሰቦች፣ እንደተለመደው ቢደመጡ መልካም ናቸው ያልናቸውን ለዚህ ሰዓት የሚሆኑ ወቅታዊ መረጃዎችን ይዘንላችሁ መጥተናል። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሆናችሁ ሌሎች ወቅታዊ መረጃዎችን እንድትከታተሉ ጋበዝናችሁ። በዚህ ሰዓት ይዘንላችሁ ከመጣነው መረጃዎች መካከል የታገቱ የዩኒቨርሲቲ ተማሪዎች ጉዳይ ከፍተኛ ሴራ ያለበት ውስብስብና ብዙ ተዋንያን የተሳተፉበት እንደሆነ መንግስት ማረጋገጡን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ የሆኑት አቶ ንጉሱ ጥላሁን አስታውቀዋል። ከዚሁ ጋር በተያያዘም የትግራይ ክልል ምክር ቤት ምርጫ ይካሄድ ብሎ መወሰኑ ህገ መንግስቱን የሚጻረር ስለሆነ መንግስት የምርጫ ቦርድን ውሳኔ አስከብሮ ያስፈጽማል ብለዋል አቶ ንጉሱ ጥላሁን። ወደ መጨረሻው መረጃችንም ስናልፍ በጣም በሚያሳዝን ሁኔታ በኢትዮጵያ በኤችአይቪ ኤድስ ብቻ በቀን 31 በአመት ደግሞ 12,000 ሰዎች እየሞቱ ነው ተባለ። ዝርዝሩን የማጋራችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃችንም ስናልፍ የታገቱት የዩኒቨርሲቲ ተማሪዎች ጉዳይ ከፍተኛ ሴራ ያለበት ውስብስብና ብዙ ተዋንያን የተሳተፉበት እንደሆነ መንግስት ማረጋገጡን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክረታሪ ኃላፊ የሆነው አቶ ንጉሱ ጥላሁን አስታውቀዋል። አቶ ንጉሱ ጥላሁን በትናንትናው ዕለት ለኢትዮጵያ ፕሬስ ድርጅት በሰጡት መግለጫ እንዳስታወቁት የተማሪዎች እገታ ተራ ጠለፋና ለገንዘብ ፍለጋ የተካሄደ አይደለም። ጠለፋው ረቂቅ የሆነ በርካታ አካላትን ያሳተፈና ሁለት ወይንም ሶስት ክልሎችን ያገናኘ በአዲስ አበባም ጭምር መረብ ያለው ነው ብለዋል። እገታው በታቀደና በተጠና ሁኔታ የሚንቀሳቀስ ሆኖ ተገኝቷል። ተማሪዎችን በተመለከተ መንግስት የተሻለ መረጃ አግኝቷል ያሉት አቶ ንጉሱ እገታው ለምን እንደተፈጸመ፣ እንዴት እንደተፈጸመ፣ ጉዳዮችን እነማን እንደፈጸሙትና እነማን እንዳቀነባበሩትና መነሻው ምን እንደሆነ ያደጉ መረጃዎችን ተገኝተዋል ብለዋል። በተማሪዎች እገታ ሂደት ውስጥ መረጃና ስልጠና በደንብ የተሰጣቸው ወጣቶች መገኘታቸውን የገለጹት አቶ ንጉሱ ደምቢዶሎ ዩኒቨርሲቲ ተማሪ ነበርኩ፣ ታግቼ ነበር የሚሉ አራት ወጣቶች መቅረባቸውን ተናግረዋል። የተማሪዎቹ profile ሲፈተሽ ግን ተማሪ አለመሆናቸው ተረጋግጧል። የዚህ ድርጊት ዓላማው መንግስት የታገቱ ተማሪዎችን አገኘሁ ብሎ ወደ ህዝብ ሲወጣ ተማሪ አለመሆናቸውን በመግለጽ መንግስት እየዋሸ ነው ብሎ ለማሳጣት የታለመ ነበር ብለዋል። በተጨማሪም ተማሪዎቹ የት እንዳሉ እናውቃለን፣ መረጃ አለን፣ ስልክ አለን፣ የልጆቹ የትምህርት ማስረጃ አለን በማለት መንግስት ሳይጠይቃቸው ወደ መንግስት መጥተው መረጃ የሰጡ አካላት መኖራቸውንም አንድ ጊዜ እዚኛው ቤተክርስቲያን ናቸው፣ ሌላ ጊዜ ደግሞ እዛኛው አዳራሽ ናቸው በማለት መረጃ በመስጠት ወደ ሃይማኖት ተቋማት ጭምር የጸጥታ መዋቅር አካላትን ይዘው ሲንቀሳቀሱ የነበሩ ሰዎችም ተገኝተዋል። እነዚህ ሰዎች ግን አንድም የሚቀረብ መረጃ ያላቸው አሉ፣ አንድም ደግሞ ነገሩ ወደ ቀኝ ሆነ ወደ ግራ የማሳየት ተልዕኮም ያላቸው መሆኑን ተረጋግጧል ያሉት አቶ ንጉሱ አሁን እየተረጋገጠ የመጣው ከእገታዎች ጀርባ ብዙ ተዋንያን፣ ብዙ ሴራና እቅድ ያለበት ነው ያሉት አቶ ንጉሱ አንዱ ጉዳይ የተለያዩ መረጃዎችን ወደ ህብረተሰቡ በመላክ ለማደናገር ከፍተኛ ጥረት የተደረገበት መሆኑን ነው ብለዋል። እንደ እርሳቸው ገለጻ 5ና 6 ልጆች ወደ ወላጆቻቸው ገብተዋል። ይህንንም ወላጆቻቸው አረጋግጠውልናል። ልጆቹን ብናመጣ ግን መንግስት የት ነበሩ ብሎ ይጠይቀናል የሚሉ አካላት ነበሩ። በዚህ መረጃ መሰረትም ወላጆች ሲጠየቁ ግን ጉዳዩ ጥያቄ ውስጥ የወደቀበትና ወላጆችም ሌሎች መረጃዎችን የሰጡበት ሁኔታ ተፈጥሯል። በሌላ በኩልም የተማሪዎችን መረጃ የያዘ ከሀገር ሀገር፣ ከክልል ክልል፣ ከቤተክርስቲያን ቤተክርስቲያን፣ ከተቋም ተቋም ሲዘዋወሩ የነበሩ ተማሪዎችም ጭምር የተማሪዎችን ማስረጃ ይዘው ለተማሪዎች ልከናል፣ አድርሰናል በማለት ቀርበው የተያዙ ሰዎችም መኖራቸውን አቶ ንጉሱ አብራርተዋል። እስከ ዛሬው ዕለት ድረስም አንድም ወገን ለእገታው ኃላፊነት የወሰደ የለም ያሉት አቶ ንጉሱ የጸጥታ መዋቅሩ ግን ከተለያዩ አካባቢዎች ጉዳዩን በማቀድ በማቀነባበር በመፈጸም የተለያዩ ስራዎችን ውስጥ ያሉ ወገኖችን በቁጥጥር ስር መዋሉንና በቂ መረጃዎችን ማግኘቱን አስታውቀዋል። ይህ እንደተጠበቀ ሆኖ በሂደቱ ላይ የቁጥር መዛባት አለ። በዩኒቨርሲቲ ውስጥ ተማሪ ያልሆኑ አገር አቀፍ የፈተናዎች ድርጅትም በኢትዮጵያ ባሉ ዩኒቨርሲቲዎች ውስጥ ያልተመደቡና ስማቸው በተማሪነት የማያውቃቸው ልጆች ስምና ፎቶ ጭምር በማህበራዊ ሚዲያዎች እየናኘ እነዚህ ተማሪዎች ይምጡ የሚል ዘመቻ ነበር። ነገሩ ሲፈተሽ ግን ከታገቱት ውስጥም በእርግጥም ተማሪ ቢኖሩም በዩኒቨርሲቲ ውስጥ ግን የሌሉ ሰዎችም አብሮ ጥሪ ሲደረግላቸው መቆየቱን ደርሰንበታል ብሏል አቶ ንጉሱ። እገታው በጣም የተወሳሰበና በረቂቅ ሁኔታ የተሰራ እንደመሆኑ የምርመራው አካል የሆኑ ወላጆችም የተማሪ ዘመዶችና ጓደኞችም አሉ። ዝርዝር ጉዳዮችን የጸጥታ መዋቅሩ ከመጀመሪያው እስካሁን ያለው የቴክኒክም የሰው መረጃ ሰብስቦ እየተነተነ ስለሚሄድ ጊዜው ሲደርስ በጸጥታ መዋቅሩ ለህብረተሰቡ ሁሉ ግልጽ የሚደረግ ይሆናል።
መንግስት ግን ተማሪዎቹን ለወላጆቻቸው ለማድረስ ያላሳለሰ ጥረት እያደረገ መሆኑን ሊታወቅ ይገባል ብሏል አቶ ንጉሱ። ከዚሁ ጋር በተያያዘ ወደ ተከታዩ መረጃችንም ስናልፍ መከላከያ ሰራዊቱ ነፃና ገለልተኛ ሆኖ የሀገርን ሉዓላዊነትና ህገ መንግስቱን እንደሚያስከብር ሁሉ ምርጫ ቦርድም የተሰጠውን ህገ መንግስታዊ ስልጣን ሁሉ አካል ሊያስከብር ይገባዋል። የትግራይ ክልል ምክር ቤት ምርጫ ይካሄዳል ብሎ መወሰኑ ህገ መንግስቱን የሚጻረን ስለሆነ መንግስት የምርጫ ቦርድን ውሳኔ አክብሮ ያስፈጽማል ሲሉ የጠቅላይ ሚኒስትር ፕሬስ ሰክሬታሪ ኃላፊ የሆኑት አቶ ንጉሱ ጥላሁን ተናግረዋል። አስፈጻሚ አካሉ በምርጫ ቦርድ ስራና ውሳኔ ጣልቃ በመግባት ቢፈተፍቱ ያለ ኃላፊነት መንቀሳቀስ ስለሆነ መንግስት የምርጫ ቦርድን ውሳኔ ያከብራል፣ ያስፈጽማል ነው ያሉት አቶ ንጉሱ። ወደ ተከታዩ መረጃችንም ስናልፍ በኢትዮጵያ በኤችአይቪ ኤድስ ብቻ በቀን 31 በአመት ደግሞ 12,000 ሰዎች እየሞቱ ነው ተባለ። ባለፉት 5 እና 6 ዓመታት ስለ ኤችአይቪ ኤድስ ይሰጥ የነበረው የግንዛቤ ማስጨበጫ እንቅስቃሴ መዳከሙን ተከትሎ በኢትዮጵያ በቫይረሱ የሚጠቁ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ነው ተባለ። በኢትዮጵያ ከ100,000 በላይ ሰዎች በኤችአይቪ ኤድስ ተይዘው ቫይረሱ በደማቸው ውስጥ መኖሩን ሳያውቁ እንደሚኖሩ የፌዴራል ኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት ይፋ አድርጓል። በተለይም ባለፉት ጥቂት ዓመታት ውስጥ የታየው መዘናጋት በቫይረሱ የሚጠቁ ሰዎችን ቁጥር እንዳሳደገው የገለጸው ጽሕፈት ቤቱ በኢትዮጵያ ከ669,000 በላይ ሰዎች በኤችአይቪ ኤድስ እንደተያዙ አስታውቋል። የፌዴራል ኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ዳንኤል በትረ እንደሚሉት ከሆነ በአሁኑ ወቅት ኤችአይቪ ኤድስ በደማቸው እንዳለ ተመርምረው ራሳቸውን በማወቅ መድኃኒት እየወሰዱ ያሉት 483,000 ብቻ ናቸው። ቀሪዎቹ 186,000 ሰዎች በምርመራ ራሳቸውን ሳያውቁ እየኖሩ ናቸው ብሏል ኃላፊው። አሁን ላይ በኤችአይቪ ኤድስ ከሚጠቁ ሰዎች ከ15 ዓመት እስከ 24 ዓመት የእድሜ ክልል የሚገኙ ታዳጊዎች አብዛኛውን ቁጥር መያዛቸውን የችግሩን አስከፊነት እንደጨመረ የገለጹት አመራሩ በዚህ ወቅት በሀገሪቱ በተስፋፋው የኮሮና ቫይረስ የኤችአይቪ ኤድስ ታማሚዎች ከተጠቁ የመትረፍ እድላቸው አነስተኛ በመሆኑ ጥንቃቄ ሊደረግ ይገባል ሲሉ መክረዋል። በኢትዮጵያ አሁን ላይ ባለው ትክክለኛ መረጃ መሰረት በቀን 31 ሰዎች በአመት ደግሞ 12,000 ሰዎች በኤችአይቪ ኤድስ የሚሞቱ ሲሆን በቀን 61 በአመት ደግሞ 23,000 ሰዎች አዲስ በቫይረስ የሚያዙ ሰዎች ሆነው እንደሚመዘገቡ ከዶክተር ዳንኤል በትረ መግለጫ መረዳት ተችሏል። ውድ የብራና ታይምስ ቤተሰቦች ለዚህ ሰዓት ይዘንላችሁ የመጣነው መረጃ ይህንን ይመስላል። መረጃው ጠቃሚ ሆኖ ካገኛችሁት like እና share እንድታደርጉ እንዲሁም ሀሳብ አስተያየት ካላችሁ ደግሞ comment ላይ ብትጽፉልን ይደርሰናል። ቤተሰብ ለመሆን ደግሞ subscribe እንድታደርጉ ጋበዝናችሁ። በቀጣዩ መረጃችንም እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።